ኤስኦኤስ ችልድረንስ ቪሌጅ በአፋርና ትግራይ ክልሎች ሰብአዊ እርዳታ ለማድረስ የጸጥታ ችግር ጉዳይ አዳጋች እንደሆነበት ገለጸ። ተቋሙ ዛሬ በሰጠው መግለጫ በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በአፋርና ትግራይ ክልሎች ይሰጣል ተብሎ የታቀደውን ሰብአዊ እርዳታ በተደራሽነትና በጸጥታ ችግር ምክንያት እንዳላደረሰ አሳውቋል። በጉዳዩ ላይ ኤደን ገብረ እግዚአብሔር ተጨማሪ አላት።
ኤስኦኤስ መንደር እንደ አውሮፓውያን አቆጣጠር በ1973 የቤተሰብ ጥበቃና እንክብካቤ ላጡ ህጻናት ድጋፍ ለማድረግ የተቋቋመ ሲሆን፣ ከህጻናት በተጨማሪም የማህበረሰብ ስራዎችንም የሚሰራ መንግስታዊ ያልሆነ ዓለም አቀፋዊ ተቋም ነው። ተቋሙ በአሁኑ ሰዓትም በጦርነትና በድርቅ ለተጎዱ ዜጎች በተለይም ደግሞ እናቶችና ህጻናት ላይ እየሰራ ይገኛል። ኤስኦኤስ በአዲስ አበባ፣ አማራ፣ ኦሮሚያ፣ ሀረሪ፣ ደቡብ፣ ትግራይና ሶማሊን ጨምሮ በሰባት ክልሎች የሰብአዊ እርዳታ እያደረገ ይገኛል። ተቋሙ ዛሬ በሰሜን ኢትዮጵያው ግጭት የሰብአዊ ድጋፍን በተመለከተ በሰጠው መግለጫ ላይ ኤስኦኤስ ከኤችጂኤፍዲ የእርዳታ ሰጪ ድርጅት ጋር በመሆን 4 ሚሊዮን ዩሮ በሰሜኑ ክፍል ማለትም በአማራ፣ አፋርና ትግራይ አካባቢዎች የእርዳታ ፍላጎትን ለማሟላት እቅድ ይዞ እየሰራ እንደሚገኝ ገልጿል። ነገር ግን ተቋሙ በአፋርና ትግራይ ክልሎች ላይ የሰብአዊ እርዳታ ለማድረስ የተደራሽነትና የጸጥታ ችግር ጉዳይ አዳጋች እንደሆነበትም ገልጿል። ቢሆንም ተቋሙ ከፍተኛ ጉዳት የደረሰባቸውን ዞኖችና ወረዳዎች በመለየት የሰብአዊ ድጋፍ ለማድረስ አነስተኛ ችግር ያለባቸውን አካባቢዎች መዳሰሳቸውን ገልጸዋል። በአማራ ክልልም በዋግምራ፣ በሰሜንና በደቡብ ወሎ እንዲሁም በየወረዳዎቻቸው የድንገተኛ ሰብአዊ እርዳታ እንደተደረገላቸውም ገልጸዋል።
በሰሜን ሸዋ፣ በሰሜን ወሎ፣ አድዋ፣ መቀሌ እና ወደ ምስራቅ ሀረርጌ አካባቢ የተለያዩ የአደጋ ጊዜ እርዳታ የምንሰጥባቸውን ፕሮግራሞች ቀርጸን እየተገበርን እንገኛለን። እነኚህ ፕሮግራሞች በአጠቃላይ ወደ 285 ሚሊዮን ብር ኢንቨስት ያደረግንባቸው ፕሮግራሞች ናቸው። እስካሁን ድረስ በእነኚህ ፕሮግራሞች ወደ 260,896 ሰዎችን እየደረስን እንገኛለን። ይሄ በጣም ትልቅ ድጋፍ እንደሆነ እናምናለን። ይሄ እጃችን ላይ ያለው የድጋፍ ፕሮግራም በቂ ነው ብለን አናምንም። ምክንያቱም ችግሩ መጠነ ሰፊ ነው።
ከፈረንጆቹ ሚያዝያ 2022 እስከ ታህሳስ 2023 ለ20 ወራት ይፈጸማል ተብሎ የታቀደው ይሄው እርዳታ ምግብ ነክ የሆኑ፣ ምግብ ነክ ያልሆኑ፣ የጤና፣ የትምህርት፣ የጥበቃና የስነ ልቦና ድጋፍ ለማድረግ የታቀደ ነው። እንደ ዩኤንኤሲኤችኦ ጥናት መሰረት የሰሜኑ ጦርነት ከትግራይ ተነስቶ ወደ አማራና አፋር ክልሎች መስፋፋቱን ተከትሎ የንጹሐን ዜጎች ሞት፣ መፈናቀል እንዲሁም በመንግስትና በግለሰብ ንብረቶች ላይ ውድመት መከሰቱን ገልጾ 9.4 ሚሊዮን ግለሰቦች ድንገተኛ እርዳታን እንደሚፈልጉ፣ 2.4 ሚሊዮን ህጻናት፣ እናቶች፣ አዋቂዎችና አካል ጉዳተኞች ደግሞ መፈናቀላቸውን አንስተዋል። እንዲሁም እንደ አውሮፓውያን አቆጣጠር 2022 የሰብአዊ ድጋፍ እቅድ መሰረት በኢትዮጵያ ወደ 26 ሚሊዮን የሚጠጉ ዜጎች አጠቃላይ የሰብአዊ እርዳታ እንደሚያስፈልጋቸው ሪፖርት መደረጉ የተገለጸ ሲሆን፣ ይህም ከአጠቃላይ ሕዝብ ብዛት 20% መሆኑ ተገልጿል።
የሲቪል ማህበረሰብ ድርጅቶች በጦርነት፣ በድርቅ፣ በተፈጥሮ አደጋ የተጎዱ አካባቢዎች መልሰው አገግመው ወደ ስራ፣ ሰላም፣ ወደ ተለመደ ኑሯቸው እንዲገቡ ማህበረሰቡን መደገፍ፣ በተጨማሪም ደግሞ የጤና፣ የትምህርት ተቋማትና ሌሎች የወደሙ መሰረተ ልማቶች ተገንብተው አገልግሎት መስጠት እንዲችሉ በእቅድ በፕሮጀክት አቅፈው ከመንግስት ተቋማት ጋር ተገቢውን ትብብር በማድረግ መስራት ይገባቸዋል። ዘላቂ መፍትሄ አንደኛው እሱ ነው። ከሱ በተጨማሪ ግን የግጭት መንስኤ የሆኑ ጉዳዮችን በማጥናት ግጭትን በሰላማዊ መንገድ መፍታት በሚቻልበት ጉዳይ ላይ በዘላቂነት ግጭት የሚፈታበትን የግጭት መንስኤ የሆኑ ጉዳዮችን በማጥናት መፍትሄዎች የሚያሰጡ የሚሆኑ ስራዎችን መስራት ይገባቸዋል። ከሲቪል ማህበረሰቦች ይሄ ይጠበቃል።
በቀጣይም በአፋርና በትግራይ ክልሎች በሚገኝ የዳሰሳ ሪፖርት መሰረት እርዳታቸውን እንደሚቀጥሉም አስታውቀዋል።